ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬ የጥሞና ጊዜ የምሕረቱ ባለጸግነት ይላል። የማነበው ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 4 እስከ 5 ነው። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። የእግዚአብሔር ቃል በዚህ ክፍል በበደላችን ሙታን ሳለን እግዚአብሔር ከክርስቶስ ጋር ሕይወትን የሰጠን በምሕረቱ ባለጸጋ ስለሆነ ነው ይለናል። እግዚአብሔር በምሕረቱ ባለጸጋ ነው። ባለጸጋ ማለት ከፍላጎት የተረፈ ነገር ያለው ማለት ነው። ለምሳሌ አንድ ሰው በገንዘብ ባለጸጋ ነው ሲባል ሰውየው ያለው ገንዘብ በግል ሕይወቱ ከሚያስፈልገው ነገር ሁሉ በላይ ነው፣ ወይም ከፍላጎቱ የተረፈ ገንዘብ አለው ማለታችን ነው። እግዚአብሔርም በምሕረቱ ባለጸጋ ነው ሲባል የሰው ልጅ እግዚአብሔርን የፈለገ ያህል ቢያሳዝነው ቢበድለው እግዚአብሔር የማያልቅ ምሕረት፣ ተሟጦ የማያልቅ ምሕረት አለው ማለታችን ነው። ምሮ የሚተርፈው፣ ትናንት ምሮኛል ከእንግዲህ በኋላ ምሕረቱ አለቀ የምንለው አምላክ አይደለም። እግዚአብሔር ምሕረት የማያልቅበት አምላክ ነው። ከመጽሐፍ ቅዱስ አንድን ሰው ብንመለከት እግዚአብሔር ምን ያህል በምሕረቱ ባለጸጋ እንደሆነ እንረዳለን። ይህ ሰው የእስራኤል ንጉሥ የነበረው አክዓብ ነው። የዚህ ሰው ክፋት እጅግ የበዛ እንደነበር እንዲህ ተገልጿል። በእግዚአብሔር ፊት ክፉ ለመስራት ራሱን እንደሸጠ ሚስቱም ኤልዛቤልን እንደነዳችው እንደ አክዓብ ያለ ሰው አልነበረም። እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው አሞራውያን እንደሰሩት ሁሉ ጣዖታትን በመከተል እጅግ ርኩስ ነገር ሰራ። አንደኛ ነገሥት ምዕራፍ 20 ቁጥር 25 እስከ 26። ከዚህ ክፋቱ የተነሳ እግዚአብሔር እጅግ ተቆጥቶ በነቢዩ ኤልያስ አፍ እንዲህ አለ። እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። ከአክዓብ በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ። በሥራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። አንደኛ ነገሥት ምዕራፍ 20 ከ21 እስከ 22። ንጉሡ አክዓብ ይህን የእግዚአብሔር ቁጣ በሰማ ጊዜ የሚከተለውን እርምጃ ወሰደ። አክዓብ ይህን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስ ብሎም ሄደ። አንደኛ ነገሥት ምዕራፍ 20 ከቁጥር 27። አክዓብ እጅግ ክፉ ሰው ቢሆንም እግዚአብሔር የሚምር አምላክ መሆኑን ያመነ በእግዚአብሔር ምሕረት የተማመነ ሰው ነበረ። ለምን? በእግዚአብሔር ምሕረት ባይተማመን ኖሮ እንዲህ አይነት እርምጃን አይወስድም ነበር። ይሄም ድርጊቱ የእግዚአብሔርን ልብ ነካ። እግዚአብሔር ተደሰተ። በኃጢአተኝነቱ ባይደሰትም በእግዚአብሔር ምሕረት በማመኑ ግን ስለተደሰተ እግዚአብሔር ሌላ አቋም ያዘ። እግዚአብሔር ልቡ እጅግ ሩህሩህ የሆነ በምሕረቱ ባለጸጋ አምላክ ነው። ይህ አምላክ አምላክህ ነው። ስለዚህ ደስ ይበልህ፣ ከምሕረቱ ባለጸግነት ተጠቃሚ ሁን። ምንድን ነው ያደረገው? እግዚአብሔር ይህን ክፉ ንጉሥ እንደተጸጸተ ባየ ጊዜ ያደረገውን ነገር ሲመለከት እንዲህ አለ። ደግሞም አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ መጣ። አንደኛ ነገሥት 20 ከ28 እስከ 29። ወዲያውኑ እግዚአብሔር እጠርግሃለሁ ያለውን አቋሙን ቀየረ። ዛሬም ወገኖቼ እግዚአብሔር አምላክ በምሕረቱ ባለጸጋ የሆነ ሩሩህ አምላክ ነው። በእርሱ ምሕረት ታምነን በምንም ሁኔታ ውስጥ እንገኝ እግዚአብሔርን ይቅርታ ስንጠይቅ ይምረናል፣ ይቅር ይለናል። ደግሞም በምሕረቱ በማመናችን ይደሰታል፣ በረከቱንም በሕይወታችን ያፈሳል። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱንም ያብራላችሁ። በኢየሱስ ስም አሜን።
የክርስቶስ ተልእኮ ተልእኳችን ነው።